የዛሬው ጥያቄ።
ሌላው መጽሐፍ ቅዱስን እንዴት እናንብበው ነው። አዎ፣ ጥሩ ጥያቄ ነው። መጽሐፍ ቅዱስን ለማንበብ መጸለይ ያስፈልጋል። የጸሐፊዎቹ መንፈስ እንዲያድርብን እንኳን አይደለም መጽሐፍ ቅዱስ የአንድ ደራሲን መጽሐፍ ለማንበብ ደራሲው የጻፈበትን በጻፈበት ሁኔታ ላይ ሆነን ካላነበብ ነው ብዙ ትርጉም ልንሰጠው እንችላለን። በደራሲው እይታና በአንባቢው እይታ የተለያየ ሊሆን ይችላል። የአንድ ተራ ደራሲ እንኳን። መጽሐፍ ቅዱስ ደግሞ መንፈስ ቅዱስ አድሮባቸው ሰዎች ናቸው የጻፉት። ያን ያጻፋቸው መንፈስ ቅዱስ እኛ ላይ ካላደረ መረዳት አንችልም። ስለዚህ መጀመሪያ መጽሐፍ ቅዱስን እንድናነበው እግዚአብሔር እንዲረዳን መንፈስ ቅዱስ እንዲያግዘን መጸለይ አለብን። ስናነበው ደግሞ ይሄ እንደዚህ ማለት ነው ብለን እኛ መተርጎም አልተሰጠንም። ግር የሚለን ነገር ካለ የቤተ ክርስቲያን አባቶች በዚህ ነገር ላይ ምን ብለው ነው ይሄንን የተረጎሙት? መጽሐፍት ምን ብለው ነው ይሄንን ነገር የተረጎሙት ያብራሩት? ቤተ ክርስቲያን ይሄንን ምን ብላ ነው የምትቀበለው? በመንፈስ ቅዱስ ወደ ተረጎሙት ሰዎች እንሄዳለን እንጂ ማንም በራሱ መጽሐፍ ቅዱስን አንብቦ ተረድቶ ተርጉሞ መሄድ አይችልም። ምክንያቱም ቅዱስ ጳውሎስ ላይ ያደረ መንፈስ ቅዱስ እኔ ላይ የለም። ስለዚህ የቅዱስ ጳውሎስን መጽሐፍ ለመረዳት ቅዱስ ጳውሎስን ያጻፈው መንፈስ ቅዱስ እኔ ላይ ማደር አለበት። አለበለዚያ ቅዱስ ጳውሎስ የሚናገረው ሌላ፣ የምንተረጉመው ሌላ ይሆናል። ልክ ቅዱስ ጴጥሮስ እንደተናገረ እንዲሁም ወንድማችን ጳውሎስ በተሰጠው ጸጋ መጠን ጻፈ ይላል። ነገር ግን በዚያ ውስጥ ሌሎችን መጽሐፍት እንደሚያጣምሙ ለገዛ ጥፋታቸው እነኚህን ደግሞ ያጣምሟቸዋል ይላል የጳውሎስን መጽሐፍት። እና ማንም የትኛውም ሃይማኖት በምድር ላይ አለ የሚባለው ሃይማኖትን ሁሉ ብትጠይቁ እነኛ አሁን አብርሃማዊ የሚባሉትን ሃይማኖት ሁሉም መጽሐፍ ቅዱስን ይዞ ነው ይሄ ሁሉ መለያየት የመጣው። ምን ማለት ነው? ሁሉም በራሱ መንገድ ስለተረጎመው ማለት ነው። ግማሹ ጳውሎስ እንዲህ ማለት ፈልጎ ነው፣ ጴጥሮስ እንዲህ ማለት ፈልጎ ነው፣ ሙሴ እንዲህ ማለት ፈልጎ ነው፣ እንደ እገሌ እንዲህ ማለት ፈልጎ ነው እያሉ በራሳቸው ትርጓሜ ስለሄዱ ነው ይህ ሁሉ ክፍልፍል የመጣው፣ መከፋፈል የመጣው። እና መጀመሪያ መጸለይ ነው። ከዛ ስናነበው በዚህ ዙሪያ ቤተ ክርስቲያን ምን ትላለች፣ አባቶች ምን ይላሉ ብለን ግር የሚለን ትርጉም ከመጣ እንደዛ እንሄዳለን እንጂ እንዲህ ማለቱ ነው ብለን ራሳችን ልንተረጉመው አልተፈቀደልንም። ጸልየን አክብረን ተሳልመን ነው የምናነበው መጽሐፍ ቅዱስን። እንዲረዳን እግዚአብሔርን ለምነን ጸሐፊውን ለምነን። የቅዱስ ዮሐንስ ወንጌላዊን መጽሐፍ ስናነብ አባቴ ቅዱስ ዮሐንስ ወልደ ነጎድጓድ ሆይ እርዳኝ፣ ያንተ የጻፍከውን መጽሐፍ እንድረዳው እርዳኝ። ይመጣሉ ቅዱሳን፣ እነሱ የጻፉትን መጽሐፍ ስናነብ ይመጣሉ፣ ባጠገባችን ይኖራሉ እና እንዲረዱን መጸለይ፣ መንፈስ ቅዱስ እንዲረዳን እንዲያግዘን መጸለይ፣ እንደዛ እያልን ስናነበው ለስህተት አንጋለጥም።